ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
መላእክትና የሰው ልጆች ናቸው ለአገልግሎት የተፈጠሩት። በተለይም ማለት ነው ክርስቲያን ሁሉ አገልጋይ ነው። ክርስቲያን ነኝ አገልጋይ ግን አይደለሁም ካለ እና በማንኛውም ቦታ፣ ጊዜ፣ ሁኔታ የክርስቶስ መልእክተኛ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኛ ስራ ፈቶች አገልጋዮች ነን፣ ለመስራት የሚገባንን ሰራን በሉ። የሉቃስ ወንጌል ምዕራፍ 17 ቁጥር 10። የተከበራችሁ የእግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ በየማዕረጋችሁ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በያላችሁበት እንደምንሰነበታችሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንደ እግዚአብሔር ፈቃድ በሚኖረን እግዚአብሔር በሰጠን በዚህ ጊዜ አገልግሎትን በተመለከተ እንማማራለን። የትምህርታችን ርዕስ የሚሆነውም በሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ እኛ ስራ ፈቶች አገልጋዮች ነን፣ ለመስራትም የሚገባንን ሰራን በሉ የሚለውን እንደ መግቢያ አድርገን እንነጋገራለን። እኛ ስራ ፈቶች አገልጋዮች ነን፣ ለመስራትም የሚገባንን እንዲሁ ሰራን። እንግዲህ ይህንን የሚለው ከላይ እንዲሁም እናንተም ያዘዝኳችሁን ሁሉ አድርጋችሁ ነው የሚለው። ያዘዘውን መድኃኔዓለም ክርስቶስ ያዘዘውን ሁሉ አድርጉ ያለውን ነገር ሁሉ እንግዲህ ጹሙ እንዳለ የጾመ፣ ጸልዩ እንዳለ የጸለየ፣ ንስሐ ግቡ እንዳለ ንስሐ የገባ፣ መልካም ነገሮችን እንድናደርግ አዞናል። መልካም ነገሮችን ያደረገ፣ ለተራቡ ያበላ፣ ለተጠሙ ያጠጣ፣ ለታረዙ ያለበሰ፣ በጥቅሉ ትእዛዛተ እግዚአብሔርን የፈጸመ ሰው እንዲህ ያለው ሰው እኛ ስራ ፈቶች አገልጋዮች ነን፣ ለመስራትም የሚገባንን ሰራን በሉ ነው የሚለው። በብዙ ቁጥር ተነግሯል። እንግዲህ በነጠላ ቁጥርም ቢሆን እኔ ስራ ፈት የሆንኩ ባሪያ ነኝ ወይም አገልጋይ ነኝ፣ ለመስራት የሚገባኝን ሰራሁ በሉ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው መግቢያችን። ይሄ እንግዲህ የአገልጋይ ሕይወት ማለት ነው። አንድ አገልጋይ መስራት የሚገባውን የሰራ አገልጋይ ማለት ነው። ለዛውም ዝም ብሎ ገና የጀመረው ሳይሆን፣ ገና የወጠነው ሳይሆን፣ ገና እንደው ዳዴ እያለ ያለው ሳይሆን የታዘዘውን ሁሉ የፈጸመ እንግዲህ እንደነ አቡነ ተክለ ሃይማኖት እንደነ አቡነ ገብረ መንፈስ ቅዱስ ጻድቃን በዚህ አስተምረውናል። እንግዲህ አባታችን አቡነ ተክለ ሃይማኖትም በገድላቸው ላይ ይህንን የመሰለ ከዚህ ጋር የሚቀራረብ ነገር ብለዋል። አገልግሎታቸውን በፈጸሙባት ሰዓት ማለት ነው። ከእረፍት በስተቀር ነፍሳቸው ከስጋቸው መለየት ብቻ በቀራት ሰዓት ላይ በትህትና በስራቸው ተመክተው በአገልግሎታቸው ተኮራርተው መንግስተ ሰማያትን እንደሚወርሱ ሳይሆን ይናገሩ የነበሩት አባታችን አቡነ ተክለ ሃይማኖት ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ነፍሴ ከስጋዬ በምትለይ ጊዜ ያ አሳቹ አብደልማኮስ ሰይጣን በፊቴ እንዳይቆም ነፍሴንም እንዳያስደነግጣት እባክህ ቅዱስ ሚካኤልን ላክልኝ ብለው ይናገሩ የነበረበትን እናገኛለን ማለት ነው። አገልጋይ በስራው መኩራራት እንደሌለበት፣ አገልጋይ ለዛውም እንግዲህ የታዘዘውን ሁሉ የፈጸመ አገልጋይ ሊለው የሚገባውን ሁሉ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የነገረን። የታዘዛችሁትን ሁሉ ካደረጋችሁ በኋላ እንዲህ በሉ ነው።
የታዘዝከውን ካደረግክ በኋላ፣ የታዘዝሽውን ካደረግሽ በኋላ እኔ ስራ ፈት ባሪያ ነኝ፣ አገልጋይ፣ ስራ እየሰራሁ አይደለም፣ በስራ ፈትነት ነው ዘመኔን የፈጸምኩት። በትህትና ምንም እንኳን አቅሙ የቻለውን ያህል እየታገለ የታዘዘውን ሁሉ ቢፈጽምም በእግዚአብሔር ኃይል፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ጸጋ ተደግፎ እንጂ በራሱ ኃይል፣ በራሱ ብርታት፣ በራሱ መደገፍ ያደረገው ስላልሆነ እኔ ስራ ፈት የሆንኩ ባሪያ ነኝ፣ መስራት የሚገባኝን ነው የሰራሁት፣ ማድረግ የሚገባኝን ነው ያደረግኩት፣ ሌላ ያደረግኩት ነገር የለም በሉ ብሎናል። እንግዲህ ይሄ አገልግሎትን በተመለከተ እንደ መሪ ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለትጉሃን አገልጋዮች ማድረግ የሚገባቸውን ሁሉ ለፈጸሙ አገልጋዮች የተናገረው ከሆነ ባጭሩ በቀሩን ደቂቃዎች ውስጥ የምናየው አገልግሎት ምንድን ነው ነው። አገልግሎት ራሱ የሚባለው በጣም ሰፊ ስለሆነ በዚህ በዛሬው መርሃ ግብራችን የምናየው አገልግሎት ማለት ምን ማለት ነው የሚለውን እናያለን ማለት ነው። አገልግሎት በብዙ መንገድ ቢተረጎምም ለዚህ ለአሁኑ በሚበቃ በሚመጥን ደረጃ የተወሰኑ ነጥቦችን እናያለን። የመጀመሪያው አገልግሎት ከክርስቶስ ጋር ህብረት ለመፍጠር የሚደረግ ጥሪና ትጋት ነው። ከክርስቶስ ጋር ህብረት እንዲኖረን እንግዲህ ክርስቲያን ወንዱ በ40 ቀኑ ሴቷ በ80 ቀኗ ሀብተ ወልድና ስመ ክርስትና ባገኙበት ቀን የክርስቶስን ስም ወርሰዋል። የክርስቶስን ስም ወርሰዋል፣ ክርስቶስንም ለብሰዋል። ስለዚህ ያ የክርስቶስን ስም የወረሰ ክርስቶስንም ደግሞ በጥምቀት በሜሮን በቅዱስ ቁርባን የለበሰ ከክርስቶስ ጋር የተዋሃደ ክርስቲያን አገልጋይ ስለሆነ ማለት ክርስቲያን ሁሉ አገልጋይ ነው። ክርስቲያን ነኝ አገልጋይ ግን አይደለሁም ካለ አገልጋይነትና ክርስትና አልገባውም ማለት ነው አንድ ሰው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ ተመሰሉ ኪያየ ከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደመሰልኩት እናንተም እኔን ምሰሉ እንዳለ ማለት ነው። እኔን መሰሉ። ቅዱስ ጳውሎስ ክርስቶስን የመሰለው በሕይወትም ጭምር ስለሆነ በአገልግሎትም እኔ የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣም ብሎ ተናግሯል። መድኃኔዓለም ክርስቶስ ራሱን አገልጋይ አድርጎ ነው ያቀረበው። ላገለግል ነው ሰው የሆንኩት፣ ላገለግል ነው ከሰማያ ሰማያት ወርጄ ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ተዋህጄ ሰው የሆንኩት ላገለግላችሁ ነው። ለመገልገል አይደለም ሰው የሆንኩት፣ ለመገልገል አይደለም ከሰማይ ሰማያት የወረድኩት፣ ለመገልገል አይደለም የመጣሁት። ስለዚህ ክርስቶስን የሚመስል ክርስቲያን ሁሉ በክርስቶስም የተጠራ ክርስቲያን ሁሉ ሊገለገል ሳይሆን ሊያገለግል ነው የተጠራው ማለት ነው። ሊገለገል አይደለም፣ በሌሎች ሊገለገል አይደለም፣ እሱ ሊያገለግል ነው። አቅሙ በፈቀደ በገንዘቡ፣ በጉልበቱ፣ በእውቀቱ፣ በጊዜው እግዚአብሔር በሰጠው ጸጋ ሁሉ ሊያገለግል የተጠራ ስለሆነ አገልግሎት ከክርስቶስ ጋር ህብረት ለመፍጠር የሚደረግ ሩጫ ነው ማለት ነው። ክርስቶስን ለመምሰል ከሱ ጋር ህብረት ለመፍጠር በዚህ ዓለም በስሙ እንደተጠራ ክርስቶስን እንደለበሰ በኋላም ደግሞ ክርስቶስ የሚያወርሳትን መንግስቱን እናንተ የአባቴ ብሩካን ወደ እኔ ኑ የሚላትን የሕይወት ቃል ሰምቶ መንግስቱን ለመውረስ ከሱ ጋር ተዋህዶ ለመኖር ስለሆነ የአገልግሎት አንዱ ፍቺ ይሄንን ይመስላል ማለት ነው። ሁለተኛው አገልግሎት መላእክትን የሚያስመስል ሕይወት ነው። መላእክትን ያስመስላል። እንግዲህ ከመላእክትም በላይ የመጀመሪያው ክርስቶስን ያስመስላል ብለናል። ቅድም ጥቅስ ጠቅሰን አንድ ጥቅስ እንደው ለማሳያ ያህል ጠቅሰን እኔ ላገለግል እንጂ ልገለገል አልመጣሁም እንዳለ ክርስቲያንም አገልጋይም ሊያገለግል የመጣ መሆኑን ቅድም አይተናል። ሁለተኛ ደግሞ መላእክትንም ያስመስላል። ቅዱሳን መላእክትን የሚያስመስል ሕይወት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን ይላል ቅዱሳን መላእክትን በተመለከተ። ስለዚህ ቅዱሳን መላእክት የሚያገለግሉ መናፍስት ነው የሚላቸው፣ አገልጋዮች ናቸው። እንግዲህ የሰው ልጆችና ቅዱሳን መላእክት፣ መላእክትና የሰው ልጆች ናቸው ለአገልግሎት የተፈጠሩት በተለይም ማለት ነው። ሌሎችም እግዚአብሔር ባወቀ ያገለግሉታል፣ ያመሰግኑታል። በዋናነት ግን ስሙን ለመቀደስ ለማገልገል፣ ክብሩንም ለመውረስ የተጠሩ ሁለቱ ናቸው። ስለዚህ መላእክትን ያስመስላል። መላእክት የሚያገለግሉት ለምንድን ነው ስንል ሁሉ መዳንን ይወርሱ ዘንድ ስላላቸው ሰዎች ለማገዝ ነው። ስለዚህ በዚህ ዓለምም ላይ ወደኛ ስናመጣው፣ ወደ ክርስትና ሕይወት ስናመጣው የአንድ አገልጋይ ጉዞ መዳንን ሁሉ እንዲወርስ ነው ማለት ነው። በምንም አይነት ሁሉ በሙያው በተሰማራንበት የሙያ መስክ ማለት ነው። ሰባኪውም ይሁን በገንዘቡ የሚራዳውም ይሁን አስተባባሪውም ይሁን ሁሉም በተሰጠው ጸጋ ለአገልግሎት ራሱን የሰጠው ሁሉ ዋና ዓላማው የአገልግሎቱ ዓላማ ሁሉ መዳንን ይወርሱ ዘንድ ለማገዝ ማለት ነው። ሰዎችን ማገዝ ነው ማለት ነው አገልግሎት። በሌላ አነጋገር ሰዎችን የደከሙትን ማበርታት፣ የራቁትን ማቅረብ፣ የሻከረ ሕይወት ያላቸውን ሕይወታቸው እንዲለሰልስ፣ ወደ እግዚአብሔር እንዲቀርቡ፣ ለንስሐ ሕይወት እንዲበቁ፣ ስጋውን እንዲበሉ፣ ደሙን እንዲጠጡ፣ የእግዚአብሔርን ቃል ያልሰሙ እንዲሰሙ፣ በጨለማ ውስጥ ያሉ ብርሃን የወንጌል ብርሃን እንዲበራላቸው፣ ያላመኑ እንዲያምኑ፣ በጣዖት አምልኮ ውስጥ ያሉ ከጣዖት አምልኮ ተላቀው እግዚአብሔርን እንዲያመልኩ በብዙ አይነት መንገድ ማገዝ ማለት ነው። ስለዚህ አገልግሎት ማገዝ ነው። ሰዎችን ማገዝ ምን እንዲሆኑ ነው የምናግዛቸው ስንል ዘላለማዊ ሕይወትን እንዲወርሱ፣ መዳንን እንዲያገኙ፣ ሁሉ መዳንን ይወርሱ ዘንድ ነው የሚለው። የእግዚአብሔርን መንግስት እንዲያገኙ ማገዝ የመላእክት ተልእኮ ይሄ ነው። የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ የሌሎችም ቅዱሳንን፣ ጻድቃንን፣ ሰማዕታትን፣ ክርስቲያኖችን ሁሉ በሕይወት ዘመናቸው የሚያደርጉትን ለመዳን የሚያደርጉትን ሩጫ ነው የሚያግዙት፣ ይደግፋሉ ማለት ነው። ስለዚህ አገልግሎት ይሄ ነው ማለት ነው፣ ማገዝ ነው። ስለዚህ እያንዳንዱ አገልጋይ አሁን ቆም ብሎ ማየት አለበት ማለት ነው። አገልግሎት ቅዱስ ጳውሎስ ክርስቶስን መስሏል በአገልግሎቱ በሕይወቱ። እኔስ እናንተ እኔን ምሰሉ እኔ ክርስቶስን እንደመሰልኩት ካለ ቅዱስ ጳውሎስ በሌላ አነጋገር እናንተም ክርስቶስን ምሰሉ እያለ ቅዱስ ጳውሎስን የመሰለ ክርስቶስን መሰለ ማለት ነው። ለምን? ቅዱስ ጳውሎስ ክርስቶስን ስለሚመስል። ሁለተኛው መላእክትንስ ትመስላቸዋለህ ወይ? ከመላእክት ጋር ህብረት አለኝ ወይ? ምክንያቱም እንግዲህ በመስቀሉ ሁላችንም እንደምናውቀው መድኃኔዓለም ክርስቶስ በመስቀሉ ሰባቱን አጽራራት አስታርቋል። ከታረቁት ጠበኛ ከነበሩት ተራርቀው እንደ ጠላት ተለያይተው ከነበሩት መካከል ከሰባቱ ሰውና መላእክት ናቸው። ሰውና መላእክት በመስቀሉ ታርቀዋል። በክርስቶስ መስቀል ታርቀናል፣ ከመላእክት ጋር ታርቀናል። ከታረቅን ዘንድ ደግሞ አብረን ነው የምናመሰግነው ማለት ነው። አብረን ነው የምናገለግለው፣ አብረን እናመሰግናለን ከነሱ ጋር ቅዱስ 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 እያለን እናመሰግናለን። አዳምና ሔዋን በገነት ከቅዱሳን መላእክት ጋር ያመሰግኑ እንደነበረ ማለት ነው። መድኃኔዓለም ክርስቶስ ስጋውን ቆርሶ ደሙን አፍሶ ሞትን በሞቱ ገሎ በትንሣኤው ብርሃን ወደዛ ሕይወት ውስጥ ስላስገባን ማለት ነው። ክርስቶስን ወደምንመስልበት ወደዛ ከመላእክት ጋር ወደነበረን አንድነት መልሶናል። ስለዚህ ከመላእክት ጋር ያለን አንድነት ከተመለሰ መላእክትን መስለን እንደነሱ ማገልገል ይጠበቅብናል። ስለዚህ አገልግሎት መላእክትን ታስመስላለች ማለት ነው። መላእክትን ታስመስላለች። ከመላእክት ጋር ህብረት የተፈጠረውን በክርስቶስ መስቀል የተገኘውን እርቅ ታጸናለች። እርቁ ይጸናል ማለት ነውና ይሄንን ነው ሁለተኛው አገልግሎት ምንድነው ስንል መላእክትን የሚያስመስል ሕይወት ነው። መላእክትን መንፈሳዊ ሕይወት። ሌላው እንግዲህ አገልግሎት በማንኛውም ቦታና ሁኔታ የክርስቶስ መልእክተኛ መሆን ነው። በማንኛውም ሁኔታ የሚጽፈውም ሊሆን ይችላል፣ የሚናገረውም ሊሆን ይችላል፣ የሚሰብከውም፣ የሚቀድሰውም፣ ማህሌት የሚቆመውም፣ የሚላላከውም፣ የሚያስተባብረውም፣ ገንዘቡን የሚሰጠውም፣ ሙያውን፣ ጉልበቱን፣ እውቀቱን መስዋዕት አድርጎ የሚያቀርበውም ሁሉም በእግዚአብሔር ፊት መስዋዕት ይሆናል ማለት ነው። ስለዚህ ቅድም ከላይ እንዳልነው ሁሉ መዳንን ይወርሱ ዘንድ ማገዝ ከሆነ አገልግሎት፣ በሌላ አነጋገር አገልግሎት ለክርስቶስ በማንኛውም ቦታና ሁኔታ መልእክተኛ መሆን ነው ማለት። ይሄ ማለት እንግዲህ በማንኛውም ቦታና ሁኔታ ማለት በማንኛውም ጊዜ ቦታና ሁኔታ ነው። ሶስት ነገሮች ናቸው። በማንኛውም ጊዜ፣ ጊዜም አይገድበውም። አገልጋይ አይ ቀን ቀን ነው የማገለግለው፣ ሌሊት አሁን የመኝታ ጊዜ ነው ብሎ የሚያርፍ አይደለም የሚሆነው። ሰዎችን ለማገዝ ሁሉ መዳንን ይወርስ ዘንድ ሰዎችን ማገዝ ከሆነ መላእክትን መስሎ መኖርም ከሆነ እንደ መላእክት 24 ሰዓት ማገልገል ባይቻልም በተቻለ መጠን ግን በትርፍ ጊዜም ጭምር ማለት ነው። በተመደበው ሰዓት ብቻ ሳይሆን ለስራ በተመደበ ሰዓት ብቻ ሳይሆን ከዚያም በትርፍ ጊዜም መደበኛ ሰዓትንም ትርፍ ጊዜንም ከእንቅልፍም ቀንሶ ማለት ነው። ከእንቅልፍም ቀንሶ መልእክተኛ መሆን በማንኛውም ቦታና ጊዜ ሁኔታ ማለት ቦታም እንደዛው በቅድስት ቤተክርስቲያን ሳይሆን ብቻ ሳይሆን በየትኛውም ቦታ በቀዝቃዛ ቦታ ሳይሆን ብቻ ሳይሆን በበረሃ በሚመች ሁኔታዎች በሚመቹበት ሁኔታ ብቻ ሳይሆን ደግሞ በማይመቹበትም ሁኔታዎች መኪና በሚገባበት ብቻ ሳይሆን መኪናም በማይገባበት ቦታ በእግር መሄድ ካስፈለገ በእግር መሄድ፣ እንግዲህ ሁኔታ የሚለው ያን አየር ሁኔታው፣ ሌሎች መንገዱ፣ ብዙ ነገሮች ላይመቹ በሚችሉበትም ቦታ እንኳን በሚመችም በማይመችም ሁኔታ ማለት ቅዱስ ጳውሎስ ለጊዜው ረዱን ጢሞቴዎስን ለፍጻሜ ሁላችንንም በጊዜውም ያለ ጊዜውም ጽና እንዳለው ማለት ነው። በጊዜውም ማለት በሚመች ሁኔታ፣ በሚመች ጊዜ፣ በሚመች ሁኔታ ውስጥ፣ በሚመች ቦታ ማለት ነው።
ያለ ጊዜው ማለት ደግሞ በማይመችም ቦታ፣ በማይመችም ጊዜ፣ በማይመችም ሁኔታ ውስጥ ማለት። ስለዚህ እነዚህ በማንኛውም ጊዜ በማንኛውም ቦታ ቦታም ሳንለይ ምንም እንኳን የአገልግሎታችን ማዕከል ኦርቶዶክሳዊት ቅድስት ቤተክርስቲያናችን ብትሆንም ለአገልግሎት ግን እሷ በቅድስት ቤተክርስቲያን ግቢ ውስጥ ብቻ ሲሆን ነው የማገለግለው ብለን የምንወሰን አይደለንም ማለት ነው። ተልእኮ ቅድም ከላይ እንዳልነው ሰውን ለማዳን ለማገዝ እስከሆነ ድረስ በማንኛውም ቦታ በመንገድ ላይም በመንደርም በየትኛውም ቦታ ለማገልገል የሚሰጥ ሰው አንድ ክርስቲያን ራሱን የሚሰጥበት ህይወት ነው ወይም ደግሞ ሁኔታ ነው ማለት ነው። እና በማንኛውም ቦታ፣ ጊዜ፣ ሁኔታ የክርስቶስ መልእክተኛ መሆን በአካሄድም፣ በአኗኗርም፣ በአመጋገብም፣ በአነጋገርም በእያንዳንዱ ነገር የክርስቶስን መልእክት የክርስቶስን ወንጌል ማስተላለፍ ማለት ነው። ህይወቱ አንድ አገልጋይ ህይወት ጠቅላላ ክርስቶስን የሚሰብክ መሆን አለበት። በሌላ አነጋገር ባጭሩ የሚነበብ ወንጌል የሚሆንበት ክርስቲያን አገልጋይ ከተባለ አገልጋዩ አንድ አገልጋይ ነኝ ካለ ራሱ የሚነበብ ወንጌል ማለት ነው። ሲታይም፣ አረማመዱም፣ አነጋገሩም፣ አኗኗሩም በሚኖርበትም ቦታ፣ በሚሰራበትም ቦታ፣ በሚንቀሳቀስበትም ስፍራ ሁሉ የክርስቶስ መልእክተኛ ሆኖ ክርስቶስን የሚሰብክ ማለት ነው። በሌላ አነጋገር አገልግሎት በቤተ ክርስቲያን በእግር መመላለስ በአንደበትም ብቻ ማውራት አይደለም። በእግር የሚመላለሱ ብዙ ሰዎች አሉ። አገልጋዮች ናቸው ለማለት ግን ይከብዳል። በእግር መመላለስ አንዱ ነገር ነው፣ አያስፈልግም ማለት አይደለም፣ ያስፈልጋል። ግን በእግር መመላለስ ብቻ አይደለም፣ የልብ መመላለስም እንዲኖር። በአንደበት ማውራት ይቻላል። ብዙ ሰው ያወራል፣ ብዙ ሰው ሊያስተምር ይችላል። ጥቅስ ጠቅሶ አውደ ምሕረት ላይ አትሮንስ ተደግፎ ብዙ ሰው ሊያስተምር ይችላል። በሕይወትስ ነው ደግሞ አትሮንስ ላይ ቆሞ ማስተማር አንድ ነገር ነው። ግን በሕይወትስ አትሮንስ ላይ ተደግፎ መልካም ነገር ተናግሮ በሕይወት ደግሞ ሌላ ከሆነ አገልግሎት ሊባል አይችልም ማለት ነው። ሲባዛ በዜሮ ይሆናል። ማንኛውም ቁጥር ሲባዛ በዜሮ ያው ዜሮ እንደሚሆነው ማለት ነው። ስለዚህ ነው አገልግሎት በቤተ ክርስቲያን በእግር መመላለስ በአንደበት ማስተማር ብቻ አይደለም፣ ይልቁንም በእግዚአብሔር ቃል መኖር ነው። ምንም በአንደበታቸው ሳይናገሩ በሕይወታቸው ያስተማሩ ብዙ አባቶች ስላሉ ማለት አንደበታቸው ሳይናገር እንግዲህ በቅርብ በአረፍተ ሥጋ የተለዩን ነፍሳቸውን በረከታቸውን ያድለንና ብፁዕ ወቅዱስ አቡነ መርቆሬዎስ የቅርቡን ለዚህ ጥሩ ማሳያ ናቸው ማለት። በአርምሞ ነው የኖሩት፣ ግን ብዙ ነገር ብዙ ከተናገሩ አባቶችም በላይ በዝምታ ውስጥ ብዙ አስተምረዋል ማለት ነው። ብዙ አስተምረዋል ማለት በሕይወት ስለኖሩበት ቅዱስ ቃሉን በሕይወት ስለኖሩበት ማለት ነው። ስለዚህ በአንደበት በመናገር በእግር በመመላለስ ብቻ የሚፈጸም አይደለም። አገልጋዩ በሕይወቱም ጭምር ይጠበቅበታል ማለት ሕይወቱ አስተማሪ የሆነ ማለት ከላይ ያልነው ይሄንን አንደበቱ የሚናገር ጥሩ ነው፣ በእግሩ የሚመላለስ ጥሩ ነው። ግን በልቡም ጭምር ማለት በልቡም ጭምር በሕይወቱ ያንን የእግዚአብሔርን ቃል የሚያስተምረውን የሚናገረውን ነገር ወይም የሚጽፈውን መጽሐፍም ከሆነ በማህበራዊ ሚዲያም ሆነ በተለያዩ በመጻሕፍትም በምን የሚጽፈውን ልዩ ልዩ መጻሕፍት በየጊዜው አንድ ሰው 20 30 መጽሐፍ አተምኩ ሊል ይችላል። ግን በሚጽፈው ላይ እንደጻፈው ለሌሎች መልእክት እንዳስተላለፈው እሱስ ይኖርበታል ወይ፣ እሷስ ትኖርበታለች ወይ፣ እኔስ እኖርበታለሁ ወይ ብሎ ራስን መፈተሽን የሚጠይቅ ነው ማለት ነው አገልግሎት። በሌላ ደግሞ መንገድ አገልግሎት ከእግዚአብሔር ጋርና ለእግዚአብሔር መሆን ነው። ከእግዚአብሔር ጋር ነው። በዚህ ዓለም ላይ ስራው የሚሰራው ከእግዚአብሔር ጋር ነው ማለት። ከእግዚአብሔር ተለይቶ አገልግሎት የለም። በእግዚአብሔር ቤት ከእግዚአብሔር ጋር፣ በእግዚአብሔር ኃይል፣ በእግዚአብሔር መንፈስ፣ በእግዚአብሔር ፈቃድ፣ በእግዚአብሔር ቸርነት፣ በእግዚአብሔር በረከት ተደግፎ በኋላ እንደገና ደግሞ ለእግዚአብሔር መሆን ነው። በቃ ሁለመናዬ የእግዚአብሔር ነው፣ ጊዜው የእግዚአብሔር ነው፣ ገንዘቤ የእግዚአብሔር ነው፣ ጉልበቴ የእግዚአብሔር ነው፣ እውቀቴ የእግዚአብሔር ነው፣ ሙያዬም የእግዚአብሔር ነው፣ እኔም የእግዚአብሔር ነኝ የሚል መሆን አለበት አገልጋይ። ስለዚህ ይሄ ያገኘሁት እኔም የእግዚአብሔር ነኝ፣ ይሄ ገንዘቡም እውቀቱም ሙያውም ያገኘሁት ነገር ሁሉ ደግሞ በእግዚአብሔር ኃይል በእግዚአብሔር ቸርነት ያገኘሁት ነው። ስለዚህ እኔ እግዚአብሔር ስለሆንኩ ይሄ እኔ የሆነ ነገር ሁሉ እግዚአብሔር የሰጠኝ ነገር ሁሉም የእግዚአብሔር ነው ብሎ ያንን የሚሰጥ ማለት። ስለዚህ ከእግዚአብሔር ጋር ነው የሚያገለግለው። ሁሉም የእግዚአብሔር ነው፣ በኋላም ለእግዚአብሔር ነው የሚሆነው ማለት ነው። ራሱም ጭምር አገልግሎቱም ለእግዚአብሔር ነው፣ ለሰው ብሎ አይደለም። ለሰው ብሎ አይደለም የሚያገለግለው። በዚህ በቆላስይስ 3:23 ላይ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ ከልብ አድርጉ ይላል። ለእግዚአብሔር አንድ ሰው የተራበውን ቢያበላ ለሰውየው ጠቅሞታል፣ ግን ለሰውየው ሲል አይደለም፣ ለእግዚአብሔር ሲል ነው ማለት። የተራበውን እንድናበላ ስላዘዘ እግዚአብሔር። ስለዚህ የተራበውን ሰው ባበላ ጊዜ እግዚአብሔርን ነው እንዳበላ የሚቆጠረው። የተጠማውን ባጠጣን ጊዜ እግዚአብሔርን እንዳጠጣን ነው የሚቆጠረው። ልክ እንደዛ ማሰብም አለበት ማለት ነው አገልጋዩ። ለዛ ለተጠማ ሰው ለታረዘ ሰው ሲያለብስ ክርስቶስን ራቁቱን የሆነ ክርስቶስን እያለበሰው እንደሆነ፣ እንግዳ በቤቱ ሲቀበል ክርስቶስን በእንግድነት በቤቱ እየተቀበለው እንደሆነ፣ የታመመውን ሲጎበኝ ክርስቶስ ታሞ እያስታመመው እንደሆነ፣ የታሰረውን ሲጎበኝ ክርስቶስ ታስሮ ራሱ ክርስቶስን እያስፈታው ወይም እየጎበኘው እንደሆነ ማሰብ አለበት ማለት ነው። ምክንያቱም ይሄ ተነግሮናል በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ በግራ ለሚቆሙትም ለኃጥአን፣ በቀኝ ለሚቆሙትም ለጻድቃን ይሄን የነገራቸው። የት አይተንህ ብራብ አላበላችሁኝም ሲባሉ አላጠጣችሁኝም፣ አልተቀበላችሁኝም፣ አላለበሳችሁኝም፣ አልጎበኛችሁኝም ሲባሉ የት አግኝተንህ ሲሉ ለአንዱ አለማድረግ ለእኔ አለማድረግ ነው ያላቸው። እነዚህ በቀኝ የሚቆሙትም እንደዛው ማለት እንደው በቸርነትህ ነው እንጂ አሁን ብራብ አብልታችሁኛልና ብጠማ አጠጥታችሁኛልና ሲላቸው የት አግኝተንህ አበላንህ አጠጣን እንደው በቸርነትህ ነው እንጂ ሲሉት ለአንዱ ማድረግ ለእኔ ማድረግ ነው፣ ለአንዱ ማብላት ለእኔ ማብላት ነው፣ ለአንዱ ማጠጣት ለእኔ ማጠጣት ነው፣ ለአንዱ ለታረዘ ማልበስ ለእኔ ማልበስ ነው ብሎ ነው የነገራቸውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የነገረን ይሄን ከእግዚአብሔር ጋር መሆን ለእግዚአብሔርም መሆን ማለት ነው። ከእውነተኛው የሕይወት የሰላም የደስታ ምንጭ ጋር ማለት እውነተኛ የሰላም ምንጭ እግዚአብሔር፣ እውነተኛ የሰላም ምንጭ እግዚአብሔር፣ እውነተኛ የሕይወት ምንጭ እግዚአብሔር ነው። እውነተኛ የደስታ ምንጭ እግዚአብሔር። ስለዚህ ከእሱ ጋር መሆን ከእሱ ጋር ዛሬም እሱን መስሎ እንግዲህ አገልግሎት ክርስቶስን ያስመስላል ብለናል። ዛሬም እርሱን መስሎ መመላለስ ነው። ነገም ደግሞ ከእርሱ ጋር እሱን ተዋህዶ መኖር በመንግስቱ ማለት ነው። ለዚህ ነው እንግዲህ በሉቃስ ወንጌል ምዕራፍ 18 ከቁጥር 29 እስከ 30 ላይ እውነት እላችኋለሁ ስለ እግዚአብሔር መንግስት ቤትን ወይም ወላጆችን ወይም ወንድሞችን ወይም ሚስትን ወይም ልጆችን የተወ በዚህ ዓለም 100 እጥፍ ዋጋ በሚመጣውም ዓለም የዘላለምን ሕይወት የማይቀበል ማንም የለም ይላል። እንግዲህ የአገልግሎት ሕይወት ነው። እንግዲህ ሰው ሚስቱን የሚተወው ሙሉ በሙሉ ሚስቱን የተዋት እንደው ጠቅሎ ማለት አይደለም። አገልግሎትን ያስቀድማል። እግዚአብሔርን ከሚስቱ ያስቀድማል። እግዚአብሔርን ከልጆቹ ያስቀድማል። እግዚአብሔርን ከወላጆቿ ታስቀድማለች። እግዚአብሔርን ከወንድሞች ከእህቶቿ ታስቀድማለች። እግዚአብሔርን ከትዳሯ ከባሏ ታስቀድማለች። እግዚአብሔርን ከሚስቱ ያስቀድማል ማለት ነው። አገልግሎት በሌላ አነጋገር አገልግሎትን ከዚህ ያስቀድማል ማለት ነው። ከሚያልፈው ይልቅ የማያልፈውን ያስቀድማል። ከምድራዊ ይልቅ ሰማያዊውን ያስቀድማል አገልጋዩ ማለት ነው። አንድ አገልጋይ። ስለዚህ እንዲህ ያለው አገልጋይ ደግሞ ነው ከዚህ አሁን እግረ መንገድ የነገረን እንዲህ ያለው አገልጋይ በዚህ ዓለምም በወዲያኛውም ዓለም ዋጋ አለው ነው። ራሱን ሰጥቶ ሕይወቱን፣ ገንዘቡን፣ ጉልበቱን ሰጥቶ የሚያገለግል ሰው በዚህ ዓለምም ላይ 100 እጥፍ 100 እጥፍ ቤቱ ይባረካል። ቤት ካለው ቤቱ ይባረካል። ትዳሩ ይባረካል። ሕይወት ይባረካል። ስራ ይባረካል። ገንዘቡን ለአገልግሎት ስናውለው ገንዘቡ ይባረካል። በሰጠንለት መጠን ይበዛል ማለት ነው። ይባረካል። 100 እጥፍ ማለት የብዙ ብዙ ማለት ነው። በወዲያኛውም ዓለም ደግሞ ማለት በሚመጣውም ዓለም የዘላለምን ሕይወት የማይቀበል ማንም የለም። ይሄ ደግሞ ለአገልጋዩ አገልጋይን የሚያበረታታ ቃል ነው ማለት ነው። መድኃኔዓለም ክርስቶስ ራሱ የተናገረው። ከዚህ ቃል የተነሳ የበለጠ እንድናገለግል የበለጠ ምንም እንኳን በደሞዝም እንኳን እንደው የተወሰነች ለሰርከ ህብስት የምትሆን ገንዘብ እየተከፈለው የሚያገለግልም ቢሆን እሷን ሳያስብ ይሄንን እያሰበ የእግዚአብሔርን በረከት እያሰበ ከእግዚአብሔር የሚገኘውን ዋጋ እያሰበ እንዲያገለግል ማለት እንዲያገለግል ቅድም እንዳልነው በማንኛውም ጊዜ በማንኛውም ቦታ በማንኛውም ሁኔታ ራሱን ሰጥቶ እንዲያገለግል የሚያበረታታ የሚያነሳሳ ቃል ነው ማለት። አገልግሎት እንግዲህ ከዚህ አንጻር በሕይወታችን የመጀመሪያው ምርጫና ተግባር መሆን አለበት። የመጀመሪያው ለምንድን ነው የመጀመሪያ የሚሆነው ስንል የተፈጠርንበት ዓላማ ስለሆነ ማለት ወደ ተፈጥሮ መመለስ ነው ማለት። ለምንድን ነው የተፈጠርነው ነው? ሰው ማን ነው? መቼ ተፈጠረ? ለምን ተፈጠረ ስንል ስሙን ለመቀደስ ቅድም እንዳልነው ክብሩን ለመውረስ። እንዴት ነው ስሙ የሚቀደሰው? ቅዱስ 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 በማለት ነው? በአንደበት ብቻ ስንል ደግሞ አይደለም። በስራ ነው ስሙ የሚቀደሰው፣ በተግባር ነው ስሙ የሚቀደሰው። በአንደበትና በስራ፣ አንደበትም ይመሰክራል፣ ስራ በስራ ደግሞ ይገለጣል ማለት ነው።
የተራበውን አይተን የተጠማውን አይተን ከንፈር መጠን ልንሄድ እንችላለን። እሱ አገልግሎት ሊሆን አይችልም። አገልግሎት ሊሆን አይችልም። የተራበ የተጠማውን ስናይ ከንፈራችንን መጠን ብናልፍ እግዚአብሔር ይስጥህ ብቻ እያለን ከሌለ እግዚአብሔር ይስጥህ ማለት ጥሩ፣ ልንሰጠው የሚገባን ነገር እያለን ከንፈር መጠን ብናልፍ አገልግሎት ሊሆን አይችልም። ሰጥተነው ነው ማለፍ ያለብን በተግባር። እግዚአብሔር ይስጥህ ብቻ አይደለም፣ እግዚአብሔርማ ይሰጠዋል እኮ። እግዚአብሔር ለኛ የሰጠን ደግሞ ሰጥተንም እንድንባረክ ነው። ለሱ መስጠት አቅቶት አይደለም። አንዱ ተቀብሎ ከሚቀበለው ጋር እግዚአብሔር አብሮ ይቀበላል፣ ከሚሰጠው ጋር ደግሞ እግዚአብሔር አብሮ ይሰጣል። ስለዚህ ይህንን ማሰብ ያስፈልጋል ማለት ነው። ከዚህ አንጻር በህይወታችን የመጀመሪያ ምርጫ ነው የሚሆነው የተፈጥሯችን ዓላማ ስለሆነ ማለት ነው። ስለዚህ አገልግሎት የመጀመሪያ የአንድ አገልጋይ የመጀመሪያ ምርጫ እንደተናገርነው የተፈጠረበት ዓላማ ሲፈጠር ቅዱሳን መላእክትና የሰው ልጆች በተለይ ማለት ነው፣ በተለይ ሁለቱ ሁሉም እግዚአብሔር ባወቀ ቢያገለግሉትም ቢያመሰግኑትም በተለይ ደግሞ ሁለቱ ስሙን ለመቀደስ ክብሩን ለመውረስ የተፈጠሩ ስለሆኑ በሙሉ ልብ ያለምንም ስስትና ገደብ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሱም ቀጥሎ ቅዱሳን ደቀ መዛሙርቱ ከዛ በኋላም የተነሱ የእግዚአብሔር ሰዎች ሁሉ እንዳደረጉት ማለት ነው። እሱ የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም ካለ በኋላ የሰሰተው ሰስቶ ያስቀረው ነገር የለም። ለኛ ጥቅም ስጋውን ቆርሶ ደሙን አፍሶ እስከ መስጠት ድረስ ማለት ነው። ስለዚህ አገልጋይ ያለምንም ስስት ያለምንም ገደብ በሙሉ ልብ ገንዘብም ሲሰጥ ጉልበቱንም እውቀቱንም ማንኛውንም በሚያገለግልበት እግዚአብሔር በሰጠው ጸጋ ሁሉ ማለት ነው። ከላይ እንደተናገርነው በማንኛውም ጊዜ በማንኛውም ቦታ በማንኛውም ሁኔታ ያሉትን ነገሮች ሁሉ መስዋዕት አድርጎ በሚያገለግልበት ጊዜ ያለምንም ስስት ሊሆን ያስፈልጋል ማለት ነው። ጊዜውንም ምኑንም ሳይሰስት ሳይነፍግ የሚሰጥ የሚያገለግል መሆን አለበት። እንግዲህ አገልጋይ የእግዚአብሔርን ፈቃድ ለማድረግ የተጠራ መሆኑን ማመንና አምኖ መሰማራት አለበት። ባመነው መሰማራት ማመን አለበት። ከዛ በኋላ ደግሞ ባመነው መሰማራት አለበት። የእግዚአብሔርን ፈቃድ ላደርግ ነው የተጠራሁት፣ ሰው የሆንኩት ለራሴ አይደለም፣ ለክርስቶስ ነው፣ ለሱ የእሱን ፈቃድ ላደርግ ነው ብሎ ማመን መቻል አለበት። እንግዲህ በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ነው የሚለው። እንግዲህ ክርስቲያን የሆንነው ለዘላለም መንግስቱን ወርሰን ለዘላለም ከእርሱ ጋር ለመኖር ነው። ደግሞ ከእርሱ ጋር ለዘላለም የሚኖር አሁን ቅዱስ ዮሐንስ በመልእክቱ እንደነገረን የእግዚአብሔርን ፈቃድ የሚያደርግ ነው። የእግዚአብሔርን ፈቃድ ማድረግ ነው አገልግሎት የሚባለው ማለት ነው። የእግዚአብሔርን ፈቃድ ስናደርግ ነው አገልጋይ የምንባለው። ስለዚህ የእግዚአብሔር ፈቃድ ደግሞ ሌሎች ሰዎች ሁሉ ይድኑ ዘንድ ነው። ከላይ መጀመሪያ አካባቢ እንዳየነው ሰዎች ሁሉ ይድኑ ዘንድ እግዚአብሔር ይፈቅዳል። ማንም እንዲጎዳ አይፈልግም። ዓለሙ ሁሉ እንዲድን እንጂ እንዳይጎዳ ነው አንድያ ልጁን አሳልፎ የሰጠው እግዚአብሔር አለ። እግዚአብሔር ወልድም ዓለሙ ሁሉ እንዲድን እንጂ እንዲጎዳ አይደለም ሰው የሆነው። ስለዚህ የአገልጋይም የአንድ አገልጋይም ወይም የአገልጋዮችም ዓላማ የሰው ልጆች ሁሉ እንዲድኑ መሆን አለበት። ብዙዎችን ለመጥቀም ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 19 እስከ 24 የተናገረው ማለት ነው። ሌሎችን ለመጥቀም እንደነሱ መሆን ማለት ነው። ደካሞችን ለመጥቀም እንደ ደካማ መሆን፣ የታሰሩትን ለመጥቀም እንደ እስረኛ መሆን፣ የተዋረዱትን ለመጥቀም እንደ ሕግ የሌላቸውን ለመጥቀም ሕግ እንደሌለው መሆን። እንግዲህ በዚህ አሁን እንዳልነው እንግዲህ ብዙዎች በአንደኛ ቆሮንቶስ ምዕራፍ 9 ላይ ማንበብ ነው ይሄን ከቁጥር 19 እስከ 24። ስለ አገልጋይ እንደዛ ነው፣ ዝቅ የሚል ማለት ነው። ለዚህ ነው ቅዱስ ጳውሎስ ሕግ ለሌላቸውም ሕግ ያለኝ እያለኝ ሕግ እንደሌላቸው ሆንኩ፣ ደካሞችን እጠቅም ዘንድ እንደ ደካማ ሆንኩ እያለ የማያምኑትን ለመጥቀም የማያምንም ጭምር መስሏል። የማያምን ጣዖት የሚያመልክ መስሎ ሁሉ ገብቶ ከጣዖት አምልኮ ያወጣቸዋሉ። በዚህ በትርጓሜው ላይ በዚሁ ቅድም ባልነው መልእክት ትርጓሜውን ስናየው ማለት ነው። በኤፌሶን አካባቢ ጣዖት ከሚያመልኩት ጋር ጣዖት አምላኪ መስሎ ገብቶ ነው የጣዖቱን ደካማነት የእግዚአብሔርን ኃያልነት አሳይቶ ያወጣቸውና አገልግሎት ይሄ ነው። በመጨረሻም እንግዲህ አገልግሎት በሰማዕትነት ውስጥ በማለፍ ፍሬ የሚፈራበት የህይወት ጉዞ ነው። 100 እጥፍ በወዲያኛውም ዓለም የዘላለም ሕይወትን የማይወርስ ማንም የለም ብሎ እሱ በወንጌሉ በቅዱስ ቃሉ ቃል እንደገባው አገልግለን ንስሐ ገብተን ስጋውን በልተን ደሙን ጠጥተን እነሆ በዚህም ዓለም እንድንባረክበት 100 እጥፍ እንድናገኝበት በወዲያኛውም ዓለም መንግስቱን እንድንወርስበት የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ወንጌለ